አንዳንዴ ህይወት ከባድ ነው። ምክንያቱም ምን መሰላችሁ? የሰው ልጅ በዚህ ጊዜ እከሌን አውቀዋለሁ፣ እከሌ ጓደኛዬ ነው፣ እከሌ እንደዚህ ነው ማለት በጣም ከባድ ነው። ጓደኛ ለጓደኛ እንዳይተማመን፣ ፍቅረኛ ለፍቅረኛ እንዳይተማመን ነው የተደረጉት። እውነት ከሆነ ይሄ ነገር እና በጣም ነው የሚያሳዝነው። Really እንግዲህ ዳኒ የጽጌ ጓደኞች እንደዚሁም የዳኒ ጓደኞች በጣም ከፍቷቸዋል። የእውነት really እኔ በጣም ነው የምወዳቸው፣ በጣም ነው የሚያሳዝኑኝ። ምክንያቱም እነሱ ዛሬ አይደለም የምናውቃቸው እና የቆዩ ልጆች ናቸው። ሚዲያ ላይ የፈመሱ ናቸው። አዲስ አይደለም ለፍምስና ወይም ለሆነ like subscribe ለመለቃቀም ምናምን ሳይሆን እነሱ ቪዲዮ ራሱ ራሱ ሲሰሩ ቪዲዮአቸው በጣም ነው የሚታየው። ምክንያቱም የቆዩ ናቸው፣ የ6 ለ7 አመት በላይ ነው ዩቲዩብ ላይ ራሱ ያሉት፣ ሚዲያ ላይ ራሱ። እና ዳኒም ከሆነ እስከ 1 ሚሊዮን ምናምን አለው። እና ግን በዚህ ልክ እንደዚህ ማድረጉ፣ በዚህ ልክ አንድ ላይ የኖሩ፣ አንድ ላይ የበሉ የጠጡ እንደዚህ ድብቅ መሆኑ ዳኒ እኔ በጣም ገርሞኛል። በእውነቱ ከሆነ really በጣም ነው የሚገርመው ነገሩ። ምክንያቱም ጽጌና ዳኒ ያላቸው relationship ራሱ ማለቴ እነሱ ይፋ አላደረጉትም። ያው ብዙ ሰው ያውቃል፣ የሚያውቅ ያውቃል። ነገር ግን ብዙ ሚዲያ ላይ ራሱ ሲቀርቡ እነሱ ጽጌና ዳኒ ፍቅረኛሞች ነን ብለው ተናግሮ አያውቁም። ምክንያቱም እኛ ለስራ ስለሆነ ወንድምና እህት ነን ሆነን ነው የምንሰራው ብሎ ሲናገሩ ነበር። አባይ ቲቪ ላይ ራሱ ሁሌ ብዙ ጊዜ ሁለቴ ቀርበው በቃ እንደዚህ ነበር የሚያወራው። ሰው ግን ወደ እሱ ምናምን ያው ሰው ልጅን ሲወዱ ማፋቀር የሆነ ማግባባት ነው እኛ ስራና የእውነት እኔ በጣም ያሳዘነችኝ ጽጌና ጓደኞቹ ናቸው። እና እንደዚህ አይነት ነገር ፍቅረኛሞች ሆነው ራሱ እነሱ እንግዲህ ራሳቸው በራሳቸው የሚፈቱ ልጆች የሚያውቁ፣ ቪዲዮ ራሱ ዩቲዩባቸው ራሱ በጣም የሚገርመኝ ነገር ሲሰሩ ራሱ ለሰው respect አላቸው፣ ሰውን ይወዳሉ፣ ሰውን ያከብራሉ። ቢሳደቡ ራሱ፣ ሰው ራሱ ቢሰድባቸው ራሱ ወጥተው እንደ ሰው አይሳደቡም። በቃ ወጥተው እንደ ሰው ልጆች strike ራሱ አይልኩም። ምክንያቱም ዛሬና ትናንትና አይደለም የሚሰሩት። እና እኔ በጣም really በጣም ነው የገረመኝ እውነት ከሆነ ማለቴ በዚህ ልክ እንደዚህ ያደርጋል ዳኒ የሚል። ምክንያቱም ዳኒ የድሮ ዳኒ አይደለም፣ በጣም ነው የተቀየረው። በጣም ነው በቃ አለ አይደለ የሆነ ደሙ ነው የፈላው። Really እውነት ሊኖረው ይችላል። ነገር ግን እውነትም ቢኖረው አሁን ላይ ምንም ማድረግ አይችልም። ምክንያቱም በመሃል እየተጎዳ ያለችው ጽጌ ነች ማለት ነው ምስኪን። እንግዲህ ድሮ ከጽጌ ጋር እያለን ነው ከጽጌ ጋር ጓደኝና እንደነበርን ከእሷ ጋርም እንደዛ አይነት relationship ጓደኝነት ነበረን። ሲከፋኝ እየሄድኩ ስትከፋ እየመጣች ከጓደኛም በላይ ነን። ሲጀመር ቀለበት ላደርግላት ስል ነው የተለያየነው አለ እንግዲህ። እና ይሄን ያህል እነሱ ሳያውቁ፣ ጓደኞች ሳያውቁ ይሄን ነገር ምስጢር አድርጎ መደበቁ እንግዲህ በጣም ትልቅ ነገር ቢፈጠር የሆነ በቃ አለ አይደለ ነገር ቢኖር ነው እንደዚህ ሊሆን የቻለው። እና ነገር ግን ያም ሆኖ ይሄም ሆኖ ምንም የሚመለስ ነገር የለም እኮ ከአሁን በኋላ። Already እሷ ወዳው ፈልጋው ይሄን ልጅ እስካፈቀረችው ድረስ፣ ስለዚህ የራሷን ስለመረጠች ዳኒ አሁን ብትጨረጨር ምንም ብትል ምንም ብትል ምንም ማድረግ አትችልም። ምክንያቱም ጽጌ በጣም ነው የምትወደው፣ በጣም ነው የምታፈቅረው። ስለሱ አውርታ ራሷ አትጠግብም ጽጌ። ከምር ብዙ ሚዲያ ላይ ቀርባለች ስትናገር ስለሱ በጣም በጣም እንደምትወደው፣ በጣም ትልቅ ቦታ እንዳላት ነው የምትናገረው ብዙ ጊዜ። እና በእጅ ያለ ነገር እንደ መዳፍ ነው የሚቆጠረው ነው እንደ ምንድነው የሚቆጠረው እንደሚባለው፣ አንተም ዳኒ ጽጌ የምትንከባከባት ነው የሚሻል ካሁን በኋላ። እሷ ደስተኛ ሆነች አልሆነች አንተ በእነሱ ህይወት ውስጥ ምንም ጣልቃ መግባት የለህም እኮ ካሁን በኋላ እንዴ። አንተ መንከባከብ ያለባትን ጥጌና ጥጌ ነው በቃ። ሁለት ለእሷ ትልቅ ቦታ ካለ፣ የምትወዳት የምታከብራት ከሆነ እቺን ትተህ እሷን ነበረ ማን ታሳይ ነበረ። ነገር ግን እናንተ ወንዶች ሲባሉ ይሄ ነገር ጥሎ ሲሄዱ ሌላ ሰው ሲያነሳ አንስቶ የሆነ ትልቅ ቦታ ሲደርሱ የሆነ ነገር አለ አይደለ? ይሄን እንደዛ ሲደረጉ በቃ ያ ሰውዬ ይሄን ደሙ ይፈላል። በቃ የሆነ የማይሆን ታሪክ ውስጥ ይገባል። የሰው ህይወት መበጥበጥ ድረስ ይደርሳልና። ያው ይቺኛውም እንግዲህ እሷ ያው የታወቀ ነው፣ ተራማሽም ስለሆነች እሷ አይታይም ገና አንድ ዳኒ ሳይሆን ገና 10 ዳኒ አሰልፋ እናያለን። ነገር ግን እንደዛ ሆና በዚህ መሃል እየተጎዳች ያለችው ጽጌ ምንም አታውቅም። እንግዲህ ጓደኝነታቸው ዛሬ ወይም ትላንትና አይደለም፣ ለ10 ለ12 አመት ጓደኛ ነበሩ። ነገር ግን ከእሷ ጋርም ጓደኛ ሆኖ በምስጢር ደብቆ የቆየች እንሽላሊት ነበረች ማለት ነው። እንግዲህ ቪዲዮ አላውቅስ እነሱ ራሱ አብረው ይበሉ አብረው የሚጠጡ ራሱ እዛ ያላወቁ እኔ እንዴት ሆኖ እነሱ በጣም እየተገረሙ ነው። Really ልጆቹ ግን ከምር በጣም ነው የሚያሳዝኑት። እኔ በጣም ነው የሚመቹኝ፣ በጣም ነው የሚወደው። ምክንያቱም የሸገር ልጆች እንደዚህ ዝም ብሎ መርመጥመጥ ምናምን አይወዱም፣ ጭንቀት ምናምን አይወዱም። በቃ free ናቸው። በጣም ተጨንቀናል፣ በጣም ደብሮናል። ነገር ግን ለሰው መመለስ ስላለብን ግዴታ መመለስ አለብን። ይሄንን ነገር ብዙ ሰው እየደወለብን ብዙ ሰው እየጨቀጨቀን ስለሆነ ብለዋል። እንግዲህ እነሱና ይሄን ጭንቅ ምናምን ነው አይወዱም የሸገር ልጆች። ምክንያቱም free ናቸው። ስራ ከሰሩ prank ኣቸውን ራሱ ሲሰሩ በቃ ስርዓት ያለው ነው የሚሰሩት። ቢሰሩም ራሱ ወዲያው ነው የሚናገሩት እንጂ ይሄ አግማምቶ 4 ቀን 5 ቀን ምናምን እዛ ተሻሽቶ ምናምን ህዝቤ አጨልሎ ምናምን አይደለም። ነገር ግን በነገራችን ላይ ቲክቶክ ላይ ድሮ ኢንስታግራም ምናምን ላይ ፎቶ ይፖስታሉ። ነገር ግን አሁን ነው በቃ ፋሽን ተደርጎ በቲክቶክ ተሰባስቦ ወይኔ እሷ እንደዚህ ሆነች፣ ዛሬ prank አደረጋት፣ ዛሬ ሰቀላት፣ ዛሬ ወረዳት ምናምን መባል የጀመረው አሁን በቅርቡ ነው። ቲክቶክ ላይ እንደዚህ ከዩቲዩብ አምጥቶ ቲክቶክ ላይ መጨመላለቅ የተለመደው እንጂ ድሮ አልነበረም። እዛ ዩቲዩብ የሚሰራው እዛ ዩቲዩብ ይሰራባቸዋል። በቃ እነ ጽጌ ላይ በጣም ብዙ ልጆች የሚሰሩ አሉ። ነገር ግን እኔ አሁን ነው የከፈትኩት። ነገር ግን እነ ጽጌ ላይ ብዙ ብዙ በጣም ብዙ ብዙ ያልተባለው የለም። ጽጌ ባል አላት፣ ጽጌ ወልዳለች፣ ጽጌ ልጅ አላት፣ ጽጌ እንደዚህ ነች፣ እሱና እሱ እንደዚህ በቃ በጣም ብዙ ሰዎች ይሰሩባቸዋል። ብዙ ስም ይወጣላቸው ነበረ። ነገር ግን እነሱ እንዳልሰማ ሰምተው እንዳልሰማ ዝም ነበር የሚሉት። ለሰው መልስ አይሰጡም። አንድ ቀን እኔ መልስ ሲሰጡ አላየሁም። እኔ ብዙ ጊዜ ስለምከታተላቸው ስለማውቃቸው ለሰው መልስ ሲሰጡ አላየሁም። በቃ እንደዚህ እንደ ሰዎች ተው አሁን እነዚህ አብረሽ ነው ምድር ብሹ የሚባለው ሩታና አብረሽ ልክ እነሱ ወጥተው አይጨመላለቁም፣ ወጥተው አይሳደቡም። እንደ ሰው respect አላቸው፣ ስርዓት አላቸው። በቃ በጣም ሰውን የሚያከብሩት የሚወዱት። ሰው ቢሳደባቸው ራሱ አይሳደቡም። እነሱ commentator ኦች ራሱ ሲሳደቧቸው ስድብ አይሳደቡም። እነ ጽጌና ዳኒ ገብታችሁ ማየት ትችላላችሁ፣ ቪዲዮአቸውም ማለት ነው። ቪዲዮአቸው ወደ 300 ምናምን 30 ምናምን ገደማ ላይ ነው ያለው። እና ይሄ ትንሽ ሲጀመር እነዚህ ጥቃቅኖቹ በቅርብ በዚህ አመት የተከፈቱ ናቸው። ነገር ግን እነሱ ትልቅ account አላቸው። ድሮ በትንሽ ትንሽ የነበሩ የሚሰሩ የነበሩ እና እኔ በጣም የሚገርመኝ እድገታቸው በቃ ስራቸው ራሱ በጣም ነው የሚገርመው። ምክንያቱም ሞኖሊካ ሀዳኒ ራሱ ዘፋኟ እንግዲህ እነሱ ሲሰሩ አይታ በቃ እነዚህ ልጆች ሰርተው ያድጋሉ ብላ አክብራ እነሱን ያስታረቀችው ትልቅ ቦታ ስላላት ሰርተው ትልቅ ቦታ እንዲደርሱ ስለምትፈልግ ነው። በመሃላቸው ገብታ እሷ ራሱ ልታስታርቃቸው የቻለችው። ነገር ግን ታርቀው ገና ስንት ወር ስንት ሳምንት ሳይሞላው እንግዲህ ይሄ ተፈጠረ ማለት ነው። እና አንዳንዴ በጣም ከባድ ነው ህይወት። ምን ይደረጋል እንግዲህ። ነገር ግን ዳኒ ግን የሆነ አበዛኸው፣ really አበዛኸው። ምክንያቱም ለሰው ልጅ እኮ respect ሊኖርህ ይገባል። ሰው ልጅ እንደዚህ ማድረግ የለብህም። በቃ እሷ የራሷ ህይወት ጀመረች፣ የራሷ ህይወት ጀመረች። በቃ ገደል ትግባ። እሷ አይመለከትም። በህይወቷ ደስተኛ ሆነች አልሆነች ፈልጋ መሰለኝ ተንበርክካ እወድሃለሁ አፈቅረዋለሁ ብላ ስትንፈቀፈቅብን የከረመችው፣ ሲንጫጩብን የከረሙት ፈልጋው መሰለኝ የሄደችው። እሱ ፈልጓት ሳይሆን እሷ ነች ፈልጋ የሄደችው guys።
ስለዚህ አሁን ለምንድነው ያዙኝ ልቀቁኝ አካኪ ዘራፍ? የት ነበርክ ያኔ? መቼም ሞታ አልተነሳህም አይደለ እንዴ? Oh my God!